በመልጋና አካባቢው፣ በሞሮቾና ለኩ፣ በይርጋለም፣ በአገረ ሰላምና ሐዋሳ ከተሞች በነበረው ከፍተኛ ግጭት ቁጥራቸው ከ35 በላይ የሚሆኑ ሰዎች መሞታቸውን ለቪኦኤ ከተለያዩ ከተሞች የተናገሩ ሰዎች ገልጸዋል። የሐዋሳ ከተማ ከሌሎች ከተሞች በተሻለ መልኩ ሰላሙ የተመለሰ ሲሆን የከተማው ነዋሪዎች መደበኛ እንቅስቃሴ ጀምሯል። ይሁን እንጂ ባንኮች፣ የመንግስትና የግል ተቋማት አገልግሎት መስጠት አለመጀመራቸውን ቪኦኤ ቅኝት ሲያደርግ አረጋግጧል። የሱቅ ባለቤቶችም ሱቆቻቸውን ዘግተው በእጅ ላይ ይቀመጣሉ እንጂ ከፍተው ሲሸጡ አልተመለከትንም። የጸጥታው ኃይል ወደ ከተማዎቹ መግባት ለአንጻራዊ ሰላም መፈጠር ምክንያት መሆኑን ነው ነዋሪዎች እየተናገሩ የሚገኙት። የተፈጠረው ማንነትን የለየ ጥቃት እጅግ እንዳሳዘናቸውና ለዘመናት አብሮ በኖሩ ህዝቦች መካከል ጥርጣሬና የባዳነት ስሜት እንዲሰማቸው ማድረጉንም ተናግሯል። የሰው ግድያን ጨምሮ በንብረት ላይ የደረሰው ጉዳት ከፍተኛ እንደሆነም ተናግሯል። በመሆኑም ጉዳቱ ደረሰብን የሚሉ የሌላ ብሔር አባላት መንግስት የጸጥታ ኃይል በማስገባት ደህንነታቸውን እንዲያስጠብቅና ዋስትናም እንዲሰጣቸው ጠይቀዋል። ከአለታ ወንዶና ከሀገረ ሰላም በስልክ ለቪኦኤ ከተናገሩ መካከል አንዳንዶቹ ይህንን ብለዋል።
አሁን ሰዓት በሲዳማ ዞን ሀገረ ሰላም ወረዳ ነው ያለሁት። ሀገረ ሰላም ወረዳ 90 ምናምን ኪሎ ሜትር ርቀት ላይ ያለች ነች ከሐዋሳ። ከትናንት በስቲያና ትናንትና ለየት ያለ ከወትሮ ያልተለየ ህዝቡ በአንድነት የኖረ የብዙ ዓመት ታሪክ ያለው ሀገር ነው። እንዲህ አይነት ነገር ምንም ተፈጥሮበት የማያውቅ ሰላም ያለበት ሀገር፣ ወጣት ተብዬዎቹ ናቸው ይሄን ነገር የሚያደርጉት። የተለየ ብሔረሰቦችን ብቻ የለየ ተወላጅ ያልሆነ ግን እዚያው ሆኖ ማለት ሲዳማ ብሔር ያልሆነ ሰው ላይ ብቻ focus የተደረገ እርምጃ ነው የሚወሰደው።
በሌላ በኩል ደግሞ ሌሎች በሰራዊቱ የተወሰደ ያለው እርምጃ ተመጣጣኝ አይደለም፣ ግጭቱም እንዲባባስ ምክንያት ሆኗል። በመሆኑም የጸጥታው ኃይል በተለይ የሀገር መከላከያ ሰራዊት ዞኑን ለቆ እንዲወጣ ትናንትም ጭምር ለቪኦኤ መግለጻቸው ይታወሳል። እነሱ ይህንን ይበሉ እንጂ የሀገር መከላከያ ሰራዊት የገባባቸው አንጻራዊ ሰላም መውረዱን ያልደረሱባቸው ደግሞ ችግሩ ጉዳት ማድረሱን ነዋሪዎች ይገልጻሉ።
የቦሬ ደብረ ገነት ቅድስት ማርያም ቤተክርስቲያን አስተዳዳሪ ነኝ። አሁን ከሀገረ ሰላም ወረዳ ውስጥ ጭሮኔ ከሚባለው ወረዳ ሰደው የመጡ ሰዎች በብዛት እዚህ እኛ ቤተክርስቲያን ሰፍረዋል። አሁን ለጊዜው ቤተክርስቲያን የራሷ የሆነ እርዳታ አድርጋ ባለ አዳራሽ ውስጥ እነሱን ተቀብላ እያስተናገደች ያለችው።
የሲዳማ ዞን አስተዳደር ፕሬስ ኃላፊ አቶ ገነነ አበራ እንዳሉት ችግሩ ተፈጥሮ የነበረው ስድስት መዋቅሮች ሰላማቸው የተመለሰ ነው። የማረጋጋት ስራው በሰራዊቱ የተሰራ መሆኑን ተናግረዋል። አብሮ በኖሩ ህዝቦች መካከል ብሔር የለየ ጥቃት ተፈጥሮ ለተከሰተው ጉዳትና ለሰው ህይወት ማለፍ የዞኑ መንግስት ማዘኑን ገልጸዋል። አቶ ገነነ እንዳሉት የዞኑ ህዝብ ጉዳት የደረሰባቸውን ለመካስ መዘጋጀታቸውን ገልጸዋል። ኃላፊነት እንወስዳለን ማለታቸውን ተናግረዋል። መንግስትም ድጋፉን እንደሚያደርግም ለቪኦኤ በስልክ ባደረጉት ቃለ ምልልስ ተናግረዋል።
እኛ የኛው ስለሆኑ እኛ ውስጥም ያሉ ስለሆኑ አጠፉ የተባሉት ያው የኛ ልጆች ስለሆኑ እኛ እንክሳለን፣ ኃላፊነት እኛ እንወስዳለን፣ ምንም ችግር አይፈጠርም፣ ከኛ አቅም በላይ የሆነ አይደለም እያሉ ይሁንታቸውን ድጋፋቸውን እየገለጹልን ያሉት። መንግስትም ያው ከነኚህ ህብረተሰብ ጎን ቆሞ እንደሚደግፋቸው እንደምንደጋገፍ ጭምር እየተግባባን ያለበት ሁኔታ ስላለ ሁሉም የጸጥታ መዋቅር የዞኑም ካቢኔ አመራር አጠቃላይ ሁሉም ወደ ህዝቡ ገብቶ መድረኮችን ከህዝብ ጋር ለመፍጠር በተለይ እነኚህ ስድስቱ መዋቅር ደግሞ የተፈጠረው እያወገዙ ትክክል እንዳልሆነ ይሄ መቀጠል እንደሌለበት መደገም እንደሌለበት ጭምር የሃይማኖት መሪዎች፣ የሀገር ሽማግሌዎች በጋራ እየተረባረቡ ያሉበት ሁኔታ ነው ያለው።
እስካሁን በግጭቱ ህይወታቸው ያለፈባቸውና የወደመውን ንብረት በተመለከተም ገና በማጣራት ላይ መሆኑና ዛሬ ከሲዳማ ዞንና በክልሉ ከሚገኙ የዞኑ ተወላጅ የመንግስት ሹመኞች ጋር በነበረው ልዩ አስቸኳይ ስብሰባ ኮሚቴ መዋቀሩን ለቪኦኤ ተናግሯል። የሲዳማ ወጣቶች ወይም ኤጀቶች በብጥብጡ የተከሰሱ ሲሆን አቶ ገነነ ሁሉንም ኤጀቶ ወንበዴ ነው፣ ሌባ ነው ወይም ዘራፊ ነው ማለት አይቻልም ነው ያሉት።
አሁንም ቢሆን ሁሉም እጄቶ ዘራፊ ነው፣ ገዳይ ነው ብሎ መፈረጅ አይቻልም በፍጹም። በእነሱ ስም ግን እዚህ ተግባር ውስጥ የገቡትን እነሱ ራሳቸው በመዋቅሮቻቸው አማካኝነት ነጥለው እያወጡ ያሉበት ሁኔታ ነው ያለው።
በህዝቦች ዘንድ ጫፍ የወጣ መጠራጠርና አለመተማመን እንዲፈጠር ተብሎ ውሃ ተመርዟል ተብሎ ትላንት ማምሻውን የተወራ ወሬ አሉባልታ ነው ሲሉ አቶ ገነነ አስተባብለዋል። ኤጀቶን በተመለከተ የቀረበውን ክስ ለማጣራት ቪኦኤ ጥረት ያደረገ ሲሆን አስተባባዮቻቸው በተለይ በቅርቡ ስራ የጀመረው የሲዳማ ሚዲያ ኔትወርክ ዋናና ምክትል ስራ አስኪያጆች በወንጀል ተጠርጥረው መታሰራቸውን ሰምተናል። የሐዋሳ ከተማ አስተዳደር ከንቲባ አቶ ሱካሬ ሹዳ ትናንት ምሽት ለክልሉ ቴሌቪዥን ጣቢያ በሰጡት ጋዜጣዊ መግለጫ ከሐዋሳ ከተማ 4 ሰዎች መሞታቸውን ከወንጀሉ ጋር በተያያዘም 150 ግለሰቦች ተጠርጥረው መታሰራቸውን ገልጸዋል። ዳሩ ግን ተጠርጥረው የታሰሩ ሰዎች በብዙ መቶዎች የሚቆጠሩ መሆኑን ቪኦኤ ባደረገው ቅኝት አረጋግጧል። ዛሬ ማምሻውን ደግሞ ለክልል ቴሌቪዥን ጣቢያ መግለጫ የሰጡት የሲዳማ ዞን ዋና አስተዳዳሪ አቶ ካሬ ጫውቻ የተፈጠረው ችግር ያልታሰበ መሆኑን ጠቁመው ለተጎዱ የህብረተሰብ ክፍሎች የዞኑ መንግስት ካሳ እንደሚከፍል አስታውቋል። ሁሉም የህብረተሰብ ክፍልም መንገድ የመክፈት፣ ሰላም እንዲወርድ የበኩሉን ድርሻ እንዲወጣም ጠይቀዋል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳ።